ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ዜናውን በመምራት አብሬያችሁ ቆይታ የማደርገው እኔ ሰላም አምባዬ ነኝ። አብራችሁን ቆዩ። ህንጻ ቤተ ክርስቲያን በአንድ ዓመት ውስጥ አምሮና ተውቦ ተሰርቶ ለአገልግሎት መብቃቱ እጅግ የሚያስደስት ነው ሲሉ ብፁዕ አቡነ ናትናኤል የዴንቨር ኮሎራዶና አካባቢው ሀገረ ስብከት ሊቀ ጳጳስ ገለጹ። መምህር ጌታቸው በቀለ።
በደቡብ ጎንደር ሀገረ ስብከት በእንዳቤት ወረዳ የሚገኘው የደርባ ደብረ ሃይማኖት ቅዱስ መርቆሪዎስ ቤተ ክርስቲያን በብፁዕ አቡነ ናትናኤል የሰሜን ኮሎራዶ ሀገረ ስብከት ሊቀ ጳጳስ አሳሳቢነትና ጠንካራ ድጋፍ ሰጪነት የተሰራ ቤተ ክርስቲያን ነው። ብፁዕነታቸው እንደተናገሩት ቤተ ክርስቲያኑ በ1772 ዓ.ም የተመሰረተ ሲሆን በርካታ ሊቃውንትና ሊቃነ ጳጳሳትን አፍርቷል ብለዋል።
ቤተ ክርስቲያኑ ደብረ ሃይማኖት ደረባ መርቆሪዎስ ይባላል። በ1772 ዓመተ ምህረት እንደተመሰረተ ይነገራል። ብዙ ሊቃውንትን አፍርቷል። ሊቃነ ጳጳሳትን ጨምሮ ብዙ ሊቃውንት በዚያ ተምረው ወጥተውበታል። እስካሁን የአብነት ጉባኤ ያልተፈታበት ቦታ ነው። በስጋም የተወለድኩበት ቦታ ነው። ሁለተኛም ደግሞ ሀብተ ጥምቀት ስመ ክርስትናን ያገኘሁበት ቦታ፣ ተወልጄ ያደግኩበት ቦታ ነው። ለዚያ ነው እኒህ ቦታ ቤተክርስቲያን እንዲሰራ ትልቅ ሆኖ ለማየት፣ ተሰርቶ ጥሩ ሆኖ ትልቅ ሆኖ ለማየት ብዙ እመኝ ነበረ።
ብፁዕነታቸው አዲስ ህንፃ ቤተ ክርስቲያን ሊሰራ የቻለበትን ምክንያት ሲያስረዱ የቅዱስ መርቆሪዎስ ቤተ ክርስቲያን በቀደሙ አባቶች ከተመሰረተ ዘመናትን ያስቆጠረ ሲሆን በዘመናት ብዛት የተነሳ በመፍረሱ አዲሱ ህንፃ ቤተ ክርስቲያን ሊሰራ መቻሉን አስረድተዋል።
ቤተ ክርስቲያኑ ቀደም ሲል አንድ ጊዜ ተቃጥሎ እንደነበረ አባቶች ይናገራሉ። ከዚያ በኋላ እንዲሁ በጥራት የተሰራ አልነበረም። ድንጋዮቹ ጭቃው በጭቃ የተሰራ ቤተክርስቲያን ስለነበረ ጭቃው ተቦርቡሮ አልቆ ድንጋዮቹ ፈጠው ፈጠው ይታዩ ነበር። ለመፍረስ ጥቂት ጊዜ የቀረው እንደነበረ ይታወቅ ነበረና እሱ በእንዲህ እንዳለ ጠባብም ነው፣ ሊቃውንቱንም ማስተናገድ የሚችል አልነበረም። በዚያው ላይ ደግሞ አርጅቶ ህንፃው አርጅቶ ነበር። በዚህ በዚህ ምክንያት ነው እንዲሰራ አንደኛው ምክንያት ይሄ ሲሆን፣ ሁለተኛው ምክንያት ደግሞ የቅኔ ማህሌቱ ቅርብ ጊዜ የተሰራ ነው። ሆኖም ግን የሆነ ተዋሲ ገብቶ እሱን ለማውጣት ድንጋይ ሲያነሱ እንዳለ ከወንዶች መግቢያ እስከ ምስራቁ ድረስ ፈረሰ በአንድ ጊዜ እና በዚህ በዚህ ምክንያት ነው እንዲሰራ እንደ አዲስ እንዲሰራ የተደረገበት ምክንያት ይሄ ነው የሆነበት ምክንያት።
ብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ እንደተናገሩት ጥር 25 ቀን 2017 ዓ.ም የተመረቀው የደረባ ደብረ ሃይማኖት ቅዱስ መርቆሪዎስ አዲሱ ህንፃ ቤተ ክርስቲያን ብፁዕ አቡነ ናትናኤል የመንፈስ ቅዱስ ልጆቻቸውን አስተባብረው ዘመናዊ ስርዓተ ቤተ ክርስቲያን የጠበቀ ህንፃ ቤተ ክርስቲያን አሰርተዋል። በዚህ ህንፃ ቤተ ክርስቲያን የአጥቢያው ምዕመናን መደሰታቸውን ብፁዕነታቸው አክለው ገልጸዋል።
እንግዲህ እግዚአብሔር ክብር ምስጋና ይግባውና እንደተባለው ጥር 25 2017 በደቡብ ጎንደር በአንዳቤት ወረዳ በዚህ አካባቢ የቅዱስ መርቆሪዎስ ቤተክርስቲያን አለ። ቀደምት የሆነ ቤተክርስቲያን ነው እና ምንድነው ያየሁትና የታዘብኩት ወደዚያ ሄጄ ቤተክርስቲያኑ በብፁዕ አቡነ ናትናኤል አስተባባሪነት፣ መሪነት፣ ረዳትነት የተሰራው ህንጻ ቤተክርስቲያን በዚያ ላይ ይኖር የነበረው የአካባቢው ሕዝብ በጣም ለብዙ ጊዜ መቼም አንድ ቀን ይሰራ ይሆናል፣ ሰማዕቱ ቅዱስ መርቆሪዎስ አንድ ቀን ይሰራል እየተባለ ብዙ ሽማግሌዎች የነበሩ ያለፉም ይመኙ እንደነበረ ነው እና የእነዚያን ምኞት ብፁዕ አቡነ ናትናኤል ያው አስተባብረው ራሳቸው ጉዳዩን ይዘው ለፍጻሜ ያበቁትና የእሳቸው አስተዋጽኦ ምንም ጥያቄ የለውም። እሳቸው እንደው ሰው ሰውኛውን ስንናገር ያለሳቸው እዚህ ሊፈጸምም ሊሰራም አይቻልም። እዚያ ገጠር ቤተክርስቲያን ላይ እንደዚህ አይነት ውብና ድንቅ የሆነ ቤተክርስቲያን መሰራቱ በጣም ልዩና ድንቅ ነው እና የእሳቸው ድርሻም ከፍተኛ ነው። የአንበሳውን ድርሻ ይወስዳሉ። ከዚያ ጋራ ደግሞ ተያይዞ የህብረተሰቡ ደስታው በቃላት የሚገለጽ አይደለም። የነበረው ደስታ ከተለያየ ቦታ መጥቶ ነው በዓሉን ያከበረው። በዚያ ላይ ሽማግሌዎችም ይናገሩት የነበረ ደስታቸውን በሚገልጹበት ጊዜ በሪፖርትም እንዳቀረቡትና እንደሰማሁት ልዩ ደስታ እንደፈጠረባቸውና ልዩ ደስታ እንደሚነበብባቸው በጣም ብዙ ህዝብ ተሰብስቦ ደስታውን የገለጠበት ሁኔታ ነው ያየሁት፣ የተረዳሁት፣ የተመለከትኩት።
በመጨረሻም ብፁዓን ሊቃነ ጳጳሳቱ ባስተላለፉት መልእክት ይህ ቤተ ክርስቲያን ታሪኩና ክብሩ ተጠብቆ በአካባቢው ማህበረሰብ ሁለንተናዊ አገልግሎት መስጠት እንዲችል ህንፃ ቤተ ክርስቲያን መገንባት ብቻ ሳይሆን ስብከተ ወንጌል እንዲስፋፋ ልዩ ልዩ የልማት ተግባራትን መስራት እንደሚገባ ገልጸው የህንፃ ቤተ ክርስቲያን ግንባታው ተጀምሮ እስኪጠናቀቅ አስተዋጽኦ ላደረጉ አካላት ሁሉ ምስጋናቸውን አቅርበዋል። በተለይ ህንፃ ቤተ ክርስቲያን በዘመናዊ ሁኔታ ተሰርቶ ምዕመናንን እንዲጠቀሙበት ከማድረግም በተጨማሪ እንግዲህ ቀጣይ የሚቀሩት የልማት ስራዎችም ይኖራሉ እና ከዚሁ ጋር ተያይዞ በጎ ስራ ላደረጉ፣ አስተዋጽኦ ላደረጉ የሚያስተላልፉት መልእክት፣ ወደፊትም እዚህ ቦታ ላይ ሌሎች መሟላት የሚገባቸው ምዕመናንም ቦታውን የሚያውቁ፣ ጥንታዊነቱን ታሪካዊነቱን የሚያውቁ ምን ማድረግ አለባቸው ይላሉ? የማጠቃለያ ጥያቄ ነው ብፁዕ አባታችን።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ለዚህ ይህንን ህንጻ ቤተክርስቲያን አስመልክቶ የሰማዕቱ የቅዱስ መርቆሬዎስ ቤተክርስቲያን በአንድ ቤት የተሰራውን ልዩ ስሙ ደረባ በሚባለው የተሰማው የአካባቢው ህዝብ አንደኛ ህንጻ ቤተክርስቲያን ብዙ ሰዎች የብዙ ሰዎች እርዳታ ያለበት ነው። ብፁዕ አቡነ ናትናኤል በዋናነት ጉዳዩን የያዙት እንጂ አንደኛ የእነዚያ ሰዎች ስራቸውን ጨርሰዋል። እግዚአብሔር ረድቷቸው እዚህ አድርሰዋል። አሁን ምንድነው በአካባቢው ያለው ህዝብ በተሰራ ህንጻ ቤተክርስቲያን ውስጥ ያልተሰራ ህይወት እንዳይኖር ራሳቸው እንዲሰሩበት ነው። ዋናው ትልቁ መልእክቱ ይሄ ነው የሚሆነው። ራሳቸው እንዲሰሩበት ማለት ምን ማለት ነው? በተሰራ ህንጻ ውስጥ ያልተሰራ ህይወት ካለበት ህንጻው ተሰራ አልተሰራ ቁም ነገር የለውም። የተሰራ ህይወት እንዲኖራቸው አንደኛ የተጣላውን የሚያስታርቁበት፣ የራቀውን የሚያቀርቡበት፣ የነሱ የሰሩት ህንጻ ቤተክርስቲያን ውስጥ ልጆቻቸው በእውቀት በጥበብ በጸጋ በሞገስ እንዲያድጉበት፣ እንዲማሩበት፣ የቤተክርስቲያን ታሪክ፣ ዶግማ፣ ቀኖና፣ ትውፊት እንዲማሩበት በዚያ ላይ ይህንን ማመቻቸትና ጠንክሮ መስራት ያስፈልጋል።
ከምንም በላይ የረዳን እግዚአብሔር ይክበር ይመስገን። የእግዚአብሔር ስም የተመሰገነ ይሁን። እሱን አመሰግናለሁ። በመቀጠልም በጸሎት ያልተለዩን በመጽሔቱም ላይ ምዕዳናቸውን ቡራኪያቸውን ያስተላለፉልን ቅዱስ አባታችንን አመሰግናለሁ። ሌላ ሕዝበ ክርስቲያኑ በጉልበቱ ያደረገው ትብብር ቀላል ነገር አይደለም። በመሬቱ ላይ በአዝመራው ላይ መኪና እንዲሄድ ሁሉ እስከ መፍቀድ ደረጃ የደረሱ ሰዎች አሉ። እነዚህንም ሳላመሰግን አላልፍም። የካህናቱ ህብረት ግሩም ነበረ እና ካህናቱም ፈቃዳቸው በመሆኑ እንዲህ እንዲሰራ ፈቃዳቸው ስለሆነ ካህናቱንም ምዕመናኑንም አመሰግናለሁ። በተለይ ደግሞ በአጠቃላይ ሙሉውን ወጪውን ሸፍነው እንዲህ ባማረ ሁኔታ የሰሩልንን ርዕሰ ባሕታዊ ቆሞስ አባ ዮሐንስ ተስፋ ማርያምን ከልብ አመሰግናለሁኝ። በእውነት ህንፃ ቤተ ክርስቲያን ብቻ ዋጋ እንደሌለው አምናለሁ። በቅድሚያ የሰው አእምሮ መገንባት እንዳለበት አምናለሁ። ስለዚህ ትምህርት ቤት አባቶቻችን በተለይ አንዳ ቤት፣ ይሄ ደብር የሚገኝ አንዳ ቤት በሚባለው አካባቢ ነው። አንዳ ቤት የጥንት ብራና ጽሑፍ ይሰጥበት የነበረ ታላቅ ታሪካዊ ቦታ ነው። የሚያስተምሩት ጽሑፍ የሚያስተምሩ አባቶች የሚገርማችሁ ይሄ የከብት ትልቅ አጥንት አለ አይደለ? እሱ ላይ እየጻፉ በውሃ እያጠቡ እንደገና በሱ እየጻፉ ጽሁፍ፣ የእጅ ጽሁፍ ትምህርት ይሰጥበት የነበረው የብራና መጻሕፍት እስካሁን ድረስ የሚጻፍበት የሚሰጥበት አካባቢ ነው እና ይሄም እንዲዳብር እንደገና ደግሞ ሁሉም የቤተ ክርስቲያን የጀርባ አጥንት ስብከተ ወንጌል ነው እና ስብከተ ወንጌልም መስፋፋት እንዳለበት አምናለሁ። በአካባቢው በእውነት ስብከተ ወንጌል ይህን ያህል የደረሰ አይደለም። ህዝቡ ይፈልጋል። ወደፊትም እሱ እንዲስፋፋ የምንችለውን እኛም እናደርጋለን።
በጉጂ ምዕራብ ጉጂ ቦረናና ሊበን ዞኖች ሀገረ ስብከት የተገነባው መንበረ ጵጵስና ብፁዓን አበው ሊቃነ ጳጳሳት በተገኙበት በድምቀት ተመረቀ። መምህር ነገሰ ሳህለ ተጨማሪ አለው።
በጉጂ ምዕራብ ጉጂ ቦረናና ሊበን ዞኖች ሀገረ ስብከት የተገነባ መንበረ ጵጵስና ብፁዓን አበው ሊቃነ ጳጳሳት በተገኙበት በድምቀት ተመረቀ። የጉጂ ምዕራብ ጉጂ ቦረናና ሊበን ዞኖች ሀገረ ስብከት ጽሕፈት ቤት ከአዲስ አበባ 600 ኪሎ ሜትር ርቀት ላይ የሚገኝ ሲሆን የካቲት 2 2017 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገረ ስብከቱ የተገነባ መንበረ ጵጵስና በብፁዓን አበው ሊቃነ ጳጳሳት ቡራኬ ተመርቋል። በምርቃት መርሃ ግብሩ ላይ ብፁዕ አቡነ ዜና ማርቆስ የጉጂ ምዕራብ ጉጂ ቦረና ሊበን ዞኖችና የምዕራብ አርሲ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ገሪማ የጌዲኦ ኮሬ ቡርጂ ጳጳስ፣ የጠቅላይ ቤተ ክህነት የልዩ ልዩ የስራ ኃላፊዎች፣ የሁለቱ ሀገረ ስብከት የልዩ ልዩ የስራ ክፍል ኃላፊዎች፣ የመንግስት የስራ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ ጥሪ የተደረገላቸው እንግዶችም ተገኝተዋል። የምርቃት መርሃ ግብሩም ከቅዳሴ በኋላ በጸሎተ ወንጌል የተጀመረ ሲሆን ወረብና ቅኔያት በተለያዩ ሊቃውንተ ቤተ ክርስቲያን ቀርበዋል። ባሕረ ጥበባት መኳንንት ንጋቱ የሀገረ ስብከቱ የቁጥጥር ክፍል ዋና ኃላፊ ስለ ሀገረ ስብከቱ እንዲሁም የመንበረ ጵጵስናው ሕንጻ አሰሪ ኮሚቴ ሰብሳቢ አቶ ጥለውን ስለ መንበረ ጵጵስና በተከታታይ ሪፖርት አቅርበዋል።
በብፁዓን አባቶቻችን የተመረቀው ይህ መንበረ ጵጵስና አስቀድሞ ብፁዕ አቡነ በርተሎሜዎስ የሲዳማና ነገሌ ቦረና ሀገረ ስብከት ሊቀ ጳጳስ በ1993 ዓመተ ምህረት ተጀምሮ 1986 ዓ.ም ድረስ የግንባታ ጊዜ የፈጀ የጭቃ ቤት ጠንካራ በመሆኑ በምስጥ በመበላቱ ከመፈራረሱ የተነሳ ብፁዕ አባታችን አቡነ ዜና ማርቆስ አባታዊ መመሪያ ሰጪነት ጠንካራ የመንበረ ጵጵስና ኮሚቴ ተቋቁሞ ብፁዕ አባታችን መጋቢት 12 ቀን 2012 ዓ.ም የመሰረት ድንጋይ ተቀምጦ ብፁዕነታቸው ከሀገረ ስብከቱ ሰራተኞች እስከ ምእመናን የመንፈስ ቅዱስ ልጆቻቸውን እያስተባበሩ ይህን ታሪካዊ መንበረ ጵጵስና አሳንጸው በዛሬ ዕለት የካቲት 2 ቀን 2017 ዓ.ም በብፁዓን አባቶቻችን ቡራኬ በመመረቁ እንኳን ደስ አላችሁ ለማለት እንወዳለን።
ጳጉሜ 1 2011 ዓ.ም በከተማውና አቅራቢያው ከሚገኙ ከተሞች ካሉ አብያተ ክርስቲያናት ከማህበረ ቅዱሳን ነገሌ ቦረና ማዕከል እንዲሁም ከሀገር ሽማግሌዎች የተውጣጡ 13 የኮሚቴ አባላትና አምስት የምህንድስና ባለሙያዎች የተካተቱበት ኮሚቴዎችን በማዋቀር የመንበረ ጵጵስና የግንባታ ስራ እንዲጀመር ተደረገ። ጥር 12 ቀን 2012 ዓ.ም በብፁዕ አቡነ ዜና ማርቆስ የጉጂ፣ ምዕራብ ጉጂና ቦረና እና ሊበን ዞኖች ሀገረ ስብከትና የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል የመሰረት ድንጋይ በማኖር ስራው ተጀመረ። በአጠቃላይ ግንባታው ላይ የዋለው ሀብት 4,495,584 ከ96 ሳንቲም ይሆናል።
በመቀጠልም አቶ መልቻ ግርማ የዞኑ ሰላምና ጸጥታ ዘርፍ ኃላፊ ንግግር ያደረጉ ሲሆን በንግግራቸውም የዞኑ የመንግስት አካላት ለሀገረ ስብከቱ የሚያስፈልገውን እገዛ ሁሉ እንደሚያደርጉም ተናግረዋል።
ጳጳስ እዚህ ሲቀመጥ ለእናንተም ክብር ነው፣ ለእኛም ክብር ነው። እንኳን ደስ አላችሁ። ስለዚህ በጣም ደስ ብሎናል። እኛ እንደ ምስራቅ ቦረና ዞን በሁሉም ነገር ከእናንተ ጎን ነን። ከተቸገራችሁ ቀንና ማታ ደውሉን። የከተማችን ፖሊስ አስተዳደርና ጸጥታ እዚህ ነው ያለው። የዞናችን ፖሊስ እዚህ ነው ያለው። በሁሉም ነገር ከእናንተ ጎን ነው ያለ ነው። ቤቱም አንዳንድ ነገር አላለቅም የሚባል ነገር የሰማ ነው ያለው። እሱም በግሌም በቢሮዬም ከእናንተ ጎን መቆም ቃል መግባት እፈልጋለሁ።
በዕለቱም ትምህርተ ወንጌልና ምክር በብፁዕ አቡነ ገሪማ የጌዲኦ ኮሬ ቡርጂ ጳጳስ ተሰጥተዋል።
መዝሙረ ዳዊት ምዕራፍ 26 ቁጥር 8 ላይ አቤቱ የቤትህን ስፍራ የክብርህንም ማደሪያ ቦታ ወደድሁ ይላል። ይህንን ማደሪያ ወደድሁ፣ እንደውም ደግሞ የክብርህንም ስፍራ ያለውን ነው የምናወራ። አንደኛ ይሄ ቤት በዚህ በነጌሌ ቦረና የተሰራው ቅድም በሪፖርቱ እንደሰማነው ከብዙ ድካም ከብዙ ውጣ ውረድ ስለሆነ ይህንን ቦታ ይህንን ቤት አለመውደድ አይቻልም።
በመጨረሻም ስጦታ ለብፁዕ አቡነ ዜና ማርቆስ የጉጂ ምዕራብ ጉጂ ቦረና ሊበን ዞኖች እና የምዕራብ አርሲ አህጉረ ስብከት ሊቀ ጳጳስና መልካም ላደረጉ አካላት የተበረከተ ሲሆን በብፁዕነታቸው ቃለ ምዕዳንና ቡራኬ የመርሃ ግብሩ ፍጻሜ ሆኗል።
ከብፁዕ አባታችን ጀምሮ እስከ ሕፃናት እግዚአብሔር ያላችሁ ሁላችሁም ኑሯችሁ በሀብታችሁ፣ በእውቀታችሁ፣ በእምነታችሁ፣ በጸሎታችሁ፣ በመልካም ሀሳባችሁ ያገዛችሁን ሳይኖራችሁ ቀርቶ በጎ ነገርን ያሰባችሁ አስቡም ሁኔታዎች አልመቻች ያላችሁን ሁሉ ከልብ እናመሰግናለን። ዛሬ ባታደርጉ ነገ ስለምታደርጉ። በተረፈ ብፁዕ አባታችንን መንበረ ጵጵስናውን ስለሚመርቁልንና በዚህ ቦታ ተገኝተው ስለሰጡን ከፍተኛ አገልግሎት ምክርና እንዲሁም ቃለ ምዕዳን ከልብ አመሰግናቸዋለሁ። እግዚአብሔር አምላክ እድሜና ጤናን ያድልልን።
ሀገረ ስብከቱን በ1981 ዓ.ም እንደተመሰረተና እስካሁን በ9 ብፁዓን ሊቃነ ጳጳሳት እየተመራ መሆኑን የሀገረ ስብከቱ ዋና ስራ አስኪያጅ የሆኑት ሊቀ ሕሩያን ጥበቡ ጸጋ ተናግረዋል።
አገረ ስብከቱ ራሱን ችሎ እንደ ሀገረ ስብከት የተመሰረተው በ1981 ዓ.ም ነው። ከዛ ጀምሮ አገረ ስብከት እውቅና ተሰጥቶት ነው። በድሮ በሲዳማ ክፍለ ሀገር ነበረ። ከዛ በኋላ ከ1981 ጀምሮ አገረ ስብከት ራሱን ችሎ እስከ ዛሬ ድረስ በ9 ሊቃነ ጳጳሳት የተመራ ታላቅ አንጋፋና እድሜ በሳል የሆነ አገረ ስብከት ነው።
የተከበራችሁ ተመልካቾቻችን፣ ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። ጤና ይስጥልን።